Sen dalga mı
ሰላም እንደምን ቆያችሁ ውድ የቻናሌ ቤተሰቦች፣ ዛሬ በአሊ ሪዛ ነው የመጣሁት። አሁን ወደ ትዕይንቱ ገባለሁ። ወይዘሮ ሜሌክ እነ ቡራክ ቤት መጥታለች። ፉአት መጠጥ ሊቀዳ ሲሄድ ሜሌክ ባሏ የላከላትን መልእክት ታነብ ነበር። ድምፅ መቅዳት እንዳትረሳና ፉአት ከጀርባው ምን እየሰራ እንደሆነ ማወቅ እንደሚፈልግ ነበር የጻፈላት። ከዚያ ስልኳን መቅረጸ ድምፅ ላይ ታደርግና ቦርሳዋ ውስጥ ታስቀምጣለች። ፉአት መጠጥ ይዞ መጣ። ከዚያም ተቀምጠው ስለ ባሏ እንደተቀየመ፣ ስልኩን እንኳ እንደማይመልስለት፣ ወደ ውጭ መሄዱ እንዳስገረመው ሲነግራት ሜሌክም ባሏን ልትፈታው እንደሆነ ነገረችው። ፉአትም ችግሩ እንዲህ ስር የሰደደ መሆኑን እንደማያውቅ እና እንዳዘነ፣ ለሚታትም በጣም አስደንጋጭ እንደሚሆንበት የፍቺ ጥያቄው፣ እንደዚሁ ደግሞ ሚታት ማንንም ሳያሳውቅ መሰወሩ፣ በህይወቱ መወሰኑ ችግር እንደሌለው ተናገረ። ደህና መሸሽ ሰቢኔ እያለ ሙራት ወደ ቤት ገባ። አባቴ የት ነው? ሰላምታ ታቀርብና ከባድ እንግዳ እንዳለባቸውና ማምለጥ ከፈለገ እንዲያመልጥ ስትነግረው መቆየት እንደሚፈልግና አባቱን ሊያገኘው እንደመጣ አሁን ደግሞ የት እንዳለ እንድትነግረው ጠየቃት። ከወይዘሮ ሜሌክ ጋር እላይ እንደሆኑና ለእራት እንደሚወርዱ ነግራው ጉዳዩ ምንም ምንም ቢሆን ለነገ ቢያደርገው መልካም እንደሆነ ጠየቀችው። ውሳኔውን አሳውቆት እንደሚሄድ ነግሯት ወደ ላይ ሲወጣ እንዲመለስ እየነገረችው ተከተለችው። ሙራት እላይ ሲወጣ ሜሌክና አባቱ የተነጋገሩ ነበረ። ሙራት ሰላምታ ሰጣቸው። አባትም ከሰው ጋር እያለ መግባቱ ልክ እንዳልሆነ ጠየቀው። ሜሌክን ይቅርታ ጠይቆ ከአባቱ ጋር አጠር ያለና አስፈላጊ በሆነች ጉዳይ ላይ ሊያወራ እንደሆነ ከይቅርታ ጋር ነገራት። አባትም እንደሚያያቸው ውይይት ላይ እንዳሉና አሁን ጊዜ እንደማይሰጡት ነገሩት። ሙራትም አሁኑ ነው አባቴ፣ አሁኑ ነው የማወራ ሲለው ሜሌክ እሷ እንደምትጠብቅና የሙራት ጉዳይ አስቸኳይ እንደሆነ ነግራ ትታቸው ሄደች። ሙራትም ፉስንን እንዲያገባ አባቱ ያቀረበውን ሀሳብ እንዳሰበበት ነገረው። አባትም አይሆንም፣ አሁን ካለህበት ሁኔታ ሆነ መወሰን ትክክል አይደለም ሙራትን ይሉታል። ሙራትም አባት ካሰቡት የበለጠ እንዳሰበበትና ጋብቻው ኮንትራት እንደሆነና የጽሁፉን ረቂቅ እየቀደደ በደንብ እንዳሰበበት ነገረው። አባትም በምላሹ እንደሚጸጸት፣ እንደሚሰቃይ፣ ልጅነቱን እንደሚክድ፣ እንደሚቀጣው፣ ከውርስ ብቻ ሳይሆን ከዛሬ ጀምሮ ምንም ጥቅም እንደማያገኝ አስረግጦ ነገረው። ሙራት በጣም ሳቀ። የምር ግን እኔን በገንዘብ ልታስፈራራኝ ነው አለው አባቱን ጠየቀው። ለሀብቱ ብሎ የሚያደርገውን ነገር እንደማይቀበል አባቱም አፍቅሮ ስለማያውቅ ምንም ይህ ምን ማለት እንደሆነ እንደማያውቅ ሲነግረው አባትም ለልጁ አፍቅሬ ስለማላውቅ አይደለም፣ ስራ ማለት ምን ማለት እንደሆነ እንዳልገባው፣ ምክንያቱም በዚህ እድሜው እንኳ ከአባቱ እየተበደረ እንደሚኖር ነገሩት። ሙራትም እየሳቀ አባቱ ገንዘብ በሚያገኝበት system ገንዘብ ከሚሰራ በራብ ቢሞት እንደሚሻለው ለአባቱ ነገረው። አባትም ይህን ሁሉ ጊዜ በሀብት ሲኖር ገንዘቡ ኬት እንደመጣ ጠይቆ እንደማያውቅና አሁን እንዴት ይህ ሀሳብ እንደመጣለት ጠየቀው። አሁን ለምን ጠየከኝ? ከዛች ጠበቃ ጋር ለ3 ቀን አብረሃት ስለሆንክ ነው ሀቀኛ ሀቀኛ የሚያጫውትህ ብለው ይጠይቁታል። የሀብት እንዴት እንደመጣ ታውቃለህ? እዚህ አሁን አርቲስት ለመሆን አትሞክር ይሉታል። ሙራትም ምንም አልተረዳኸኝም፣ ተረድተኸኛል፣ ገብቶሃል ይለዋል። ችግሩ ገንዘብ አይደለም። ችግሩ ገንዘቡ ከየት መጣ የሚለውም አይደለም። ችግሩ እኔና ቡራክን ለገንዘብ ብለህ ያደረግከን ነው። የሴቱን እህት እንድገድል አደረጋችሁኝ። አባቴ እዚህ ነው የተቆጡ። አባቴ ዋሻው ዋሻው እያለ አባቱ ላይ ጮሁበት ጀመር። ዝም እንዲል ሲነግሩት አንተ ምርጥ ጓደኛዬን እንድገድል አደረግከኝ። ቡራክንም ደግሞ እናትና የሚያፈቅራትን ልጅ ወንድም እንዲገድል አደረግከው። የበለጠ ምን ልታደርግብን ነው የምትፈልገው አባቴ? የዚህኔ አባት አነቁትና ራሱን እንዲቆጣጠር እንዲሁም ደግሞ ከዚህ በኋላ ልጄ ብሎ እንደማይጠራውና እንደሚጎዳው ሲነግረው ሙራትም እያለቀሰ የእውነት አባቱ ሊጎዳው እንዳሰበ ጠየቀ። አባትም በጣም እንደሚጎዳው ሲነግረው ከእንቅልፉ ሲነቃ ሁሌም እየቃዠ እንደሚነሳ ነገረው። ከዚህ በላይ እንደማይጎዳው ነገረው። ከዚያም ወጣ። አባትም እየተጣሩ ተከተሉ። ሙራት ከቤት ወጥቶ ሄደ። እታች እነ ሜሌክ እየጠበቋቸው ነው። አባትም ይወርዱና ሙራት እራት መብላት እንደማይፈልግ አሁን መጀመር እንዳለባቸው እራቱን ሲናገር ሜሌክም መታጠቢያ ክፍል ልሂድ ብላ አስፈቅዳ ወደ ላይ ወጣች። ቦርሳዋን ከፍታ record ያደረገችውን ከፈተች፣ አደመጠች። እህቷና የእህቷ ልጅ የተገደሉት በእነሱ እንደሆነ አወቀች። በድንጋጤ ስልኳን ጣለች። ዞረባት፣ ተንገዳገደች፣ በገበች፣ በዝምታ አለቀሰች። በጣም አዘነች። እና አሊ ሪዛ የሆነ ሰው እየተከተሉ ነው። ያ ሰው የቡራክ ሰው የሆነውን ኡማንን ሊያገኘው እየሄደ ነው። አሊ አብረውት ላሉት ኡማንን በህይወት ነው የምፈልገው አላቸው። መንገድ ተዘጋባቸው። ቀስ ብለው በዳር አለፉ እና አሊ ሪዛም በዚያው መጡና አሊም በል ፉራት ጋዙን ረግጠህ እለፍ ወጥመድ ነው አለው። እነ ኑማን ሊተኩሱ ተዘጋጅተው እየጠበቁ ነው። ያ ሰው መጣ። ተኩስ ተከፈተ። አንቡሽም እዚህ ምን እየተካሄደ ነው? ወደ ኋላ ተመለስ ይለዋል። የዚህኔ ሾፌሩ በታዘዘው መሰረት ወደ ኋላ ተመለሰ። የዚህኔ አደገኛ ተኩስ ላይ ነበሩ። አሊሪዛ የተተኮሰ ነው። አብረውት ያሉትም እንደዚሁ። ኑማን ሸሸ። አሊሪዛ ሮጦ ተከተለው። እየተኮሰ እየተታኮሱ ያራሩጠዋል። አሊ እያሳደደው ነው። ተኩሶ እግሩን መቶ ጣለው። ኑማንም ወደቀ። ከዚያም አሊ ወደ እርሱ ሄድና ሽጉጥ ደቀነበት። ኑማንም አተኩስብኝ፣ የፈለገውን አደርግልሃለሁ፣ አተኩስብኝ ብሎ ለመነው። አሊም ቡራክ ነው ይህን እንድታደርግ ያዘዘ፣ ነፍሴን አታጥፋት፣ የፈለግከውን እነግርሃለሁ እያለ ኑማን ይለምነዋል። አሊም ሳይተኩስ ቶሎ እንዲነግረው ይጠይቀዋል። ከዚያ አሊ ሪዛ ላይ ተነጣጠረበት። አሊም ልብሱ ላይ አየ። ሰውየውም ደረቱ ላይ ነበረ። አይሆንም አለ። ሰዎቹ ከአሊሪዛ ኋላ መጡ። ሽጉጡን እንዲጥል ነገሩት። አሊሪዛ ዞሮ አያቸው። ጭንብል ለብሰዋል። የመጨረሻ ትዕዛዛቸው እንደሆነ ነገሩት። አሊ እጅ ሰጠ። ቀስ ብሎ ሽጉጡን አስቀመጠ። ተጠጉት፣ ከበቡት። አንደኛው የኋሊት አሰረው፣ ፊቱን ሸፈነው። ፈሪት የዚህኔ ከሀሰን ጋር መጥተው እያዩ ነበረ። ፈሪት ሊተኩስ ሲል ሀሰንም ተው አተኩስ አለው። ተረጋጋ። ፈሪት ግን ሊተኩስ ሲል ሀሰን አሁንም ሰዎቹን ተመልከት፣ ልዩ ኃይል ናቸው፣ ተራ ሰዎች አይደሉም እያለው እንዳይተኩስ ይለምነዋል። የዚህኔ አሊን ይዘውት ሄዱ። አሊ መታገቱ ተሰማ። አሁን አሊ ሪዛ ቆሻሻ መጣያ ጋር ተጥሎ አንድ ሰው ቆሻሻ ሲያነሳ ያየዋል። ልዩ ኃይሎች አሊን የኤሌክትሪክ ወንበር ላይ አሰሩት። ጨንብሉንም አወለቁ። የማፊያ ፎቶዎችን አደረጉለት። አሊ ያሰቃዩትን ቆሻሻው ስፍራ ሆኖ ትዝ አለው። ልጁም ወንድሜ ደህና ነህ አለው። ቆሻሻ የሚሰበስበው ልጅ ጠየቀው። አሊ በርግጎ አነቀው። ሀሊዴስ ሀሊዴስ አለው። ወንድሜ አትምታኝ እባክህ እያለ ያ ቆሻሻ የሚሰበስበው ልጅ ለመነው። አሊ ይተወውና አንድ ግን ተደገፈ። ያለበት ጠፋው። አካባቢውን ቃኘ። ራሱን አመመው። አሊ አልቻለም። የታሰረበትን እጅ አየ። በኤሌክትሪክ መሰቃየቱን አስታወሰ። ለማን ነው የምትሰራው? ንገረን። አሊ የታክሲ ሾፌር እንደሆነ ነገራቸው። ደግሞ ጠየቁት። አሊም ነገራቸው። የኤሌክትሪኩን ኃይል ከፍ አደረጉት። አሊ አሁን ስቃይ ላይ ነው ያለው። በጣም ተዳክሟል። ይህን ሀሽሜ group ፎቶ ፊቱ ደረደሩለትና ለማን እንደምትሰራ እናውቃለን፣ አታስለፋን፣ ተናገር ይሉታል። ስለ እነዚህ ሰዎች የምታውቀውን ሁሉ ካልነገርከን ከዚህ በህይወት አትወጣም። አሊ አመለከተ። ፉአትና ሀሽሜትን እንደሚያውቃቸው ነገራቸው። ጎበዝ፣ ቀስ በቀስ ለውጥ አሳይተሃል፣ በል ቀጥል ሲለው ሀሽሜት ሴት ልጅ እንዳለው፣ ዶክተር እንደሆነች፣ ለአንድ ምሽት ታክሲውን እንደተከራየች፣ የፉአት ልጅ ደግሞ ቡራክ እንደሚባል፣ እሱም ዶክተሯን ከመኪናው ሊያስወጣት ሊወስዳት መሞከሩ፣ እሱም ደንበኛውን እንደተከላከላት፣ ከዚያ ቡራክ ጉዳዩን በማክረር ወደ እህቱ ሰርግ መምጣቱን፣ ሰርጉን ወደ ለቅሶ መቀየሩን፣ የቡራክ ሰው ቼንጊዝ እንደሚባል፣ ለቡራክ ብሎ ራሱን ወደ ወህኒ እንዳስገባ፣ አሁን ወንጀለኛው ቡራክ በነፃነት እንደሚዞር ነገራቸው። ልዩ ኃይሉም ደበደበው፣ በጥፊ መታው፣ ደጋገመው። ምንድን ያዝነው ብሎ በጥፊ ጠፈጠፈው። አሊ ሪዛም ንገረኝ አልከኝ ነገርኩህ። አሊ ሪዛ እየዋሸ መስሏቸው አሰቃዩት። አሊ የዚህኔ ከሀሳቡ ነቃ። ወዲያው ካለበት ሄደ፣ ታክሲ ጠራ። ውስጥ ሲገባ ወንድሜ የእውነት አንተ ነህ? አምላኬ፣ አሊ ሪዛ በእኔ ታክሲ አላምንም። በአንተ እንኮራለን ወንድሜ፣ የት ልውሰድህ? ባለ ታክሲው ጠየቀ። አሊ ሪዛም ወደ ራሱ ታክሲ መንደር እንዲወስደው ነገረው። የዛሬው ትዕይንት በዚህ ያበቃል። እስከ መጨረሻው አብራችሁ ስለቆያችሁ ከልብ አመሰግናለሁ። ይህ ነጭ ሳር ሚዲያ ነው። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቻው።